የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢትዮ ሶማሌ ክልል በተከሰተ ግጭት ምክንያት ለተጎዱ ወገኖች ማቋቋም የሚያስችል ኮሚቴ አዋቅራለች። በአጠቃላይ 11 አብይ ኮሚቴዎች የተቋቋሙ ሲሆን እርዳታውን በአፋጣኝ ለማድረስ የሚያስችሉ ሌሎች ንዑሳን ኮሚቴዎችም ይኖሩታል።
ዘላቂ የሆነ የእርዳታ አሰባሳቢ ማተሪያልና የገንዘብ እርዳታ አሰባሳቢ ኮሚቴ አቋቁመናል። ይህ ኮሚቴ ገንዘብ ካሰባሰበ በኋላ አንደኛ ለምዕመናኑ እርዳታ ያደርጋል። በሁለተኛ ደረጃ ደግሞ በእሳት ቃጠሎ በአደጋው የጠፉት አብያተ ክርስቲያናት ከ7 በላይ ናቸው። እነሱንም መልሶ ያቋቁማል።
ቤተ ክህነቱ ከኢትዮጵያ አየር መንገድ ጋር ባደረገው ስምምነትም በየቀኑ 300 ኪሎ ግራም የሚመዝን የምግብና የአልባሳት እርዳታ ያደርጋል።
በቀን 300 ኪሎ ግራም አየር መንገዱ እንደሚጭንልን ቃል ገብቶልናል፣ ፈቅዶልናል። እና በዚህ ላይ ምዕመናን ደረቅ ምግብ፣ አልባሳት በ20 በ20 ኪሎ በካርቶን እያሸጋችሁ በዚህ በመንበረ ፓትርያርክ ለተቋቋመው ኮሚቴ እያመጣችሁ እዚሁ እንድታስረክቡና በረሃብ በእርዛት ላሉት ወገኖቻችን ቶሎ ማድረስ እንድንችል ከወዲሁ እናሳስባለን።
በግጭቱ የተነሳ 8 አብያተ ቤተ ክርስቲያናት መውደማቸው የተናገሩት በኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ አባ ማቴዎስ ስሜታቸውን በተለይ ለፋና ቴሌቪዥን ተናግሯል።
እስካሁን ድረስ 8 አብያተ ክርስቲያናት ተቃጥለዋል። 8 አብያተ ክርስቲያናት ተቃጥለዋል። በጅጅጋ ከ15 በላይ ሰው ሞቷል። እኔ በእርግጥ ያ ህዝብ ደግ ህዝብ ነው። አድርግ ያሉትን የሚያደርግ ህዝብ ነው። ሀገር ወዳድ ህዝብ ነው። ግማሹ ከዚህ በፊት ሀገሩን ሲጠብቅ የነበረ ህዝብ ነው። እዛ ሀገሩን ሲጠብቅ በውትድርና በልዩ አገልግሎት የሄደ ህዝብ ነው። እንደገና ደግሞ እዛ ወልዶ ከብሮ ልጆቹ እዛው ያደጉ ናቸው። ቤተሰባቸው በቤተ ክርስቲያንም ደረጃ በሀገርም ደረጃ ታማኝ ህዝብ ነው። ያ በመድረሱ በጣም ያሳዝናል።
እነዚህም ቤተ ክርስቲያናት ማቋቋም የሚያስችል በምህንድስና ባለሙያዎች የተውጣጣ ኮሚቴ ተቋቁሞ በቅርቡ ወደ ስራ እንደሚገባም ተገልጿል።
የምህንድስና ባለሙያ ምዕመናን ኮሚቴዎች አቋቁመናል። ዲዛይኑ በአስቸኳይ ሰርተው መንገዱ ሲከፈት በቦታው ድረስ ሂደው ያለውን ጥናት አጥንተው አቅርበው አብያተ ክርስቲያናቱ እንዲታነጹ ለማድረግ ኮሚቴ አቋቁመናል። በኮሚቴ መሳተፍ የምትፈልጉ በጎ ፈቃደኞች ምዕመናን፣ ክርስቲያኖች፣ ባለሙያዎች በዚሁ በጠቅላይ ቤተ ክህነት መጥታችሁ የምታነጋግሩ መሆኑን ለማሳሰብ እንወዳለን።
ቤተ ክርስቲያኗ ለእነዚህ ወገኖች ማቋቋም በተከፈተ በንግድ ባንክ ሂሳብ ቁጥር 1025 49 22 898 መላው ኢትዮጵያዊ እርዳታ እንዲያደርግም ጥሪዋን አቅርባለች።
መተዛዘን ትልቅ ነገር ነው። ጉዳት ተራ ሊሆን ይችላል፣ ግን ነገ ይበኛ ነው፣ እግዚአብሔር ደግሞ መልሶ ይከፍለናል ብለው ቢያስቡ ወደ ውስጣቸው ቢመለሱ